ባጎረስኩ እጄን ተነከስኩ የሚባል አባባል አለና ፍቅር እንግዲህ እንደምታዩት ፉፉን ለማግኘት ሄዳለች ማለት ነው። ፉፉም ደግሞ እንደምታዩት በሚያሳዝን ሁኔታ አብርሽ እንደዛ ደብድቦ ካስወጣው በኋላ በዚህ ሁኔታ ላይ ይገኛል። ስላፈቀረ፣ ስለወደደ፣ እሷን ስለፈለገ እንግዲህ መስዋዕትነት እየከፈለ ይገኛል ማለት ነውና እንኳን መመታት እኔ እንጃ መጥፎ ፊት ራሱ ማሳየት አይችሉም ነበረ ማለት ፍቅርም አብርሽም ማለት ነውና የተናገረው ነገር ለእሷ የሚጠቅማትን የእሱን ስሜት ራሱ አላዳመጠም፣ የእሱን ፍላጎት አላስቀደመም። ስለ እሷ ነበር ሲያስብ ሲጨነቅ የነበረውና አብርሽ እንደሚጎዳት፣ ያኔ ጥሏት እንደሄደው ነገ ከነገ ወዲያም አብራው ብትሆን ጥሏት እንደሚሄድ ከባድና ጥሩ ያልሆነ ውሳኔ እንደወሰነች አድርጎ ነው ለእሷ እያሰበ እንደዛ እየተመታ፣ እየተንቋሸሸ፣ እየተሰደበ አብርሽ ፍቅር ያልሆነ ነገር ሲናገሩት ስሜቱን ደብቆ ማለት እኔ እንጃ ለእሷ ሲል ብዙ ነገር በቃ ያለውን እውነታ ነግሯት ሲሄድ የነበረው ነገር ግን እንደምታዩት በዚህ መልኩ ተጎድቶ በአንድ ቤት ውስጥ ለዛውም እኔ እንጃ ውጣልኝ ከቤቴ፣ ቤቱ የኔ ነው ያንተ አይደለም፣ አያገባም ብለዋለች እና ለዛውም ለተከራየችው ቤት ማለት ነው። እውነት እውነታውን እናውራ። ምናልባት ፍቅርን ስለወደዳችሁ የምትወዷት ልጆች ይህንን ነገር ስናገር ላይጥማችሁ ይችላል። ግን ደግሞ እኔ እውነታውን ነው የማወራ። ፍቅርን ስለጠላዋት ወይም ደግሞ ፉፉን ስለወደድኩት አይደለም ይህንን እውነታ የማወራው። ያለውን መሬት ያለውን እውነታ ነው የምናገረው። እኔ ለማንም አላዳለም፣ ማንንም መሳደብ አልፈልግም፣ ማንንም እላፊ ቃል መናገር አልፈልግም። ግን ደግሞ ትክክል ያልሆነ ነገር ሳይ ይሄ ነገር ትክክል አይደለም፣ መቆም አለበት ብዬ የምከራከር ሰው ነኝ። ከማንም ቀስሜ ማንም ሰው ያለውን የተናገረውን አይደለም መጥቼ እዚህ ጋር የምደግመው ማለት ነው። ሙሉ በሙሉ ፍቅር ፉፉ ላይ ያደረገችው ነገር በጣም የሚያስጠላ ከባድ በደል ነው። በቃ ስላፈቀራት ስለወደዳት ይውላችሁ የእውነት አፍቃሪ መሆኑን የምታውቁት፣ የምትለዩት፣ የምታዩበት መንገድ ማለት ነው። ማንም ሰው ሊያፈቅራችሁ ሊወዳችሁ የሚችል ሰው ይኖራል። ግን ደግሞ በችግራችሁ ጊዜ፣ ባጣችሁ ጊዜ፣ በከፋችሁ ጊዜ አብሯችሁ የሚዘልቅ ሰው አንድ ሰው ነው ሊኖር የሚችለው። ፍቅር ያ ሁሉ መከራ ባሳለፈች time ማለት ነው ብዙ ሰዎች ነበሩ በዙሪያዋ፣ በጣም ብዙ ሰው፣ አንድ አይደለም ሁለት፣ 10፣ 20 አይደለም ከዛ በላይ ነበሩ። ግን ስታለቅስ፣ በሯን ዘግታ ስትጨነቅ፣ ብዙ መስዋዕትነት ብዙ ዋጋ ስትከፍል፣ አይኗ ማለት ነው በእንባ ሲሞላ፣ አይኗ ፊቷ በእንባ ሲታጠብ ማንም አይዞሽ ያላት አልነበረም። ሰማዩም ምድሩም ጨለማ በቃ ሲሆንባት፣ ቀኑም ማታውም ጨለማ ሆኖባት ባዶ ቤት ተዘግታ በነበረች time ወይም ደግሞ ተመልካች ራሱ አላመናትም የመጣች time ማለት ነው። አብርሽ በድሎኛል፣ እውነታ አለኝ፣ አብርሽ የተናገረው ነገር ትክክል አይደለም ብላ ስትመጣ ራሱ ብዙዎቻችሁ አላመናችኋትም ነበር። በጣም በቃ ስትሰድቧት ነበረ። እሱ ጥሩ ህይወት እየጀምሯል፣ ከሩታ ጋር ያለው ነገር ደስ ይላል፣ ስለዚህ እሱን ልታበላሽ ነው የመሰልሽው የመጣሽው፣ የጣልሽውን ነገር በቃ ሲያነሱብሽ አትወጅም እያላችሁ ብዙዎቻችሁ ስትሰድቧት፣ ስታንቋሿት፣ ዝቅ ስታደርጓት ነበር። እኔ ግን ፍትሐዊ ነገር ነው ስናገር የነበረው። ከመጀመሪያ ጀምሮ ቪዲዮ የምትከታተሉ ሰዎች እኔ በደንብ ታቆኛላችሁ ጠንቅቃችሁ ማለት ነውና ፍቅር እንወዳታለሁ፣ አከብራታለሁ። ግን ለፉፉ የማይገባውን ነገር ነው እያደረገች ያለችው። ያደረገችው ነገርም በጣም የሚያስጠላ ነገር ነው። ይኸውላችሁ እሷ ልትሰድበው ምን ልትለው ምን ልትለው ትችላለች። ግን ደግሞ አብርሽ ላፊ ቃል ተናግሮ በዚህ ልክ እስከ መደባደብ የሚደረስ ልጅ አይደለም። ምንም ያጠፋው ጥፋት የለም። እንደውም ባዶ ተስፋ ተሰጠው። ከዛ ሁሉ ነገር አውጥቷት የክፉ ቀኗ ነው እኮ፣ ምንም ቢፈጠር ምንም እኮ ማለት ነው። አብረው ልትቀጥል ላትቀጥል ትችላለች። እሱ የራሳቸው ውሳኔ ነው፣ የፈጣሪ ፈቃድ ነው። አብራችሁ ሆኖ ካላቸው ፈጣሪ አብረው ይሆናሉ። ማንም ሰው ሊለያያቸው አይችልም ማለት ነው። ግን እንደ ሰው እንደ ሰው ማለት ነው ቢያንስ የሆነ ቀን ላይ ዋጋ ከፍሎላታል። የሆነ ቀን ላይ ከብዙ ጭንቀት ተገላግሏታል። ከብዙ መከራ እኔ እንጃ አላቅም። ሰው ሁሉ በከዳት በሸሻት ቁጥር እኔ እንዴት ልበላችሁ፣ በጣም ዝቅ ባደረጋት፣ በጣም ባንቋሸሻት፣ ከሁሉ ሰው ስትገለል እሱ ነው አለሁልሽ አላት። ለምን አንገትሽን ትደፊያለሽ? ቀና በይ ፍቅርዬ አለሁልሽ እኔ ብሎ ከጎኗ ምንም ነገር ሳይገድበው አብሯት የሆነና ዛሬ ላይ ግን ጥቅም ፍለጋ እኔ ነግሬያቸዋለሁ። አሁን አብርሽና ፍቅር ያላቸው ነገር ግልጽ የሆነ ነገር የለም። በእርግጥ ለፉፉ ልትናገር የፈለገችው ነገር እንዳለ ባለፈውም ተናግራለች፣ አሁንም ደግመዋለች ማለት ነው። የሆነ ነገር እንዳለ ግልጽ የሆነ የፍቅር ግንኙነት እንዳልጀመሩ ግልጽ ነው። ቢጀምሩም ማለት ነው እርግጠኛ ይሄው ምን አለች በሉኝ ማለት ቢጀምሩም የፍቅር ግንኙነት ራሱ አብርሽና ፍቅር የድሮ ፍቅራቸውን አስታውሰው ድጋሚ አብረው ቢሆኑም ራሱ እስከ መጨረሻው መቆየት በጭራሽ አይችሉም። በጭራሽ ማለት ምክንያቱም አብርሽ ሩታ ጋር ይመለሳል። ምንም ምክንያት የለውም ፍቅር ጋር የሚሄድበት ምክንያት። አሁን ላይ ስሜታዊ ስለሆነ ነው። ሩታ አልፈልግም ስላለችው ነው። ሩታ በጣም ስለጨነቀች ስለጨከነችበት ነው። ሩታ ከባድ ውሳኔ ስለወሰነችበት ነው ወደ እሷ የሄደው፣ አማራጭ ስላጣ የት ልሂድ ብሎ ስላሰበ እሷን ለማስቀናት እየተጠቀመባት ነው እንጂ የእውነት ወዷት ፈልጓት የድሮ ፍቅሩ አግርሽቶበት እንዳይመስላችሁ። ማለት ይህንን ነገር እያደረገ ያለው አውቆ ላይሆን ይችላል።
ይህን ልስማማበት ይችላል። አሁን አብርሽን እዚህ ጋር መተቸት ወይም ደግሞ እንደዚህ እየተጠቀመባት ነው ብዬ ሙሉ በሙሉ ለማውራት አልችልም። ለምን ይህን ስሜት ምናልባት ፈልጎት ላይሆን ይችላል እያደረገ ያለው፣ በቃ ትክክል ነው ብሎ የሚያስበውን ነገር በቃ እያደረገ ነው ያለው ምናምን፣ ሁሉ ነገር ለሱ ትክክል ነው። ግን እኔ የሚታየኝ ደግሞ ትክክል እንዳልሆነ ነው ያን ነገር ነው እንጂ አብርሽን በደንብ አድርጌ አጥቤ ያሰጠው ነበር፣ እወቅሰው ነበር። ለምን እንደዚህ ታደርጋለህ? ለምን በቃ ድጋሚ ህይወቷ ውስጥ ገብተህ ሌላ ጊዜ ለምን ትጎዳታለህ ብዬ መናገር እችል ነበር። ግን እሱ አሁን ትክክል ነው ብሎ ያሰበውን ነገር ነው እያደረገ ያለው። አማራጭ ስላጣ በቃ የሆነ ልቡ ያዘዘውን በቃ በራሱ ስሜት ነው እየተመራ ያለው። እና አሁን ስለ ፍቅርና ስለ ፉፉ ሳወራ ብዙ ዋጋ ከፍሎላታል። ቢያንስ ትንሽ respect እንኳን ብታሳየው ጥሩ ነው ብዬ ነው የማስበው። እና እንደዚህ ተጎድቶ ቤቱ ድረስ ሄዳለች። ፉፉን የምታስታክመው አንድ ልጅ አለች እና እሷንም እየሰደበቻት ነበር። ምን አገባሽ ምናምን እያለቻት ነበረ። እና ማለት አንዳንዴ ሰዎች ማለት ነው ሲገፈትሩን፣ ሲጥሉን፣ ሲወረውሩን፣ ሲገፉን የት ቦታ እንደምንወድቅ አናውቀውም። ያ ሰው ፈጣሪ ምን እድል ሊሰጠው እንደሚችል፣ ምን እንደሚሆን፣ ምን ይዞ እንደሚነሳ አይታወቅም። እና ቢያንስ ማለት ያደረገችው ነገር የሚያስጠላ ነገር ነው። በቃ ፉፉ እዚህ ጋር ቃል ገብታለታለች። አብረው በፍቅር ክንፍ ብለዋል። አብረው ህይወትን ለማስተካከል ኑሮን ለማሸነፍ እስከ አዲስ አበባ ድረስ ለእሷ ብሎ እሷን ተከትሎ ሄዷል። ሳይፈልገው ወደ ቡታጅራ እመለሳለሁ፣ ውስጤ የሆነ ነገር እየተሰማኝ ነው፣ ጥሩ ነገር ደስ ያለ ነገር በቃ እየተሰማኝ አይደለም እባክሽ ብሏት ነበረ። ግን ደግሞ እንዴት ትሄዳለህ? በቃ ኑሮ አሁን እሱ ራሱ በጣም እየተንገላታ ነው ያለው። ምንም የተስተካከለ ህይወት የለውም። እውነት ለምን እንደ እውነቱ እንነጋገር ከተባለ ምንም የተስተካከለ ህይወት እንደ አላደል በቃ እንዴት ነው እሷ ያላት ሆና እሱ የሌለው ነው። አንድ ላይ ነበር የሚኖሩት፣ ግን ልክ በኪራይ ቤት ማለት ነው። ልክ የራሷ ቤት አስመስላ ውጣልኝ ስትለው በጣም ነው እምባ የመጣው። አሳዝኖኛል። ይሄ መሆን አልነበረበትም። ለሱ መመታት፣ መደብደብ፣ እንደዚህ ተጎሳቁሎ ቤት መቀመጥ አይገባውም ነበረ። ፉፉ በጣም ምርጥ ልጅ ነው። በጣም ወጣት፣ በጣም የሚያገናዝብ የሚያስብ ሰው ነው እና ፍቅር እንግዲህ አላወራሽም፣ ማየት አልፈልግም፣ ያ ሁሉ ነገር አድርገሻል፣ ያ ሁሉ ነገር ስሆን ቆመሽ አይተሽኛል። ስለዚህ በቃ የመረጥሽውን ህይወት መኖር ትችያለሽ ብሎ ተስፋ ቆርጧል። አንድ ሰው ይለምናል ይለምናል፣ ይናገራል ይናገራል። ያ ሰው የማይሰማ ከሆነ፣ የማይማርበት ከሆነ፣ ቆም ብሎ የማያስብ ከሆነ በቃ የራሱ ጉዳይ ብላችሁ አንዳንዴ ጭክን ብላችሁ ልትተው ትችላላችሁ። እና ፉፉ የሚያደረገው ነገር ይሄን ነው። ፍቅርም ማውራት ፈልጋ ነበር። ኤፍሬም ነው ያገናኛቸው። በቃ አልሆነም። የሆነች የምታስታምመው ልጅ አለች። እውነት ለመናገር እኔ ፍቅርና ፉፉን በጣም ነው የምወዳቸው። የምጠላው ሰው የለም። በሀሳብ አንዳንዴ ጥሩ ያልሆነ ነገር ሲናገሩ ይሄ ትክክል አይደለም አቆሙ ብዬ ልናገር እችላለሁ። የምጠላው ሰው የለኝም። እኔ ጥላቻ ሲጀምር የሰይጣን ነው፣ መጥላት ምናምን አልወድም። እና ምን ልላችሁ ፈልጌ ነው፣ አብራው ካለችው ሴት ጋር የሆነ ነገር ቢጀምሩ ደስ ይለኛል። በቃ በአጭሩ እኔ እውነታውን ንገሩኝ ካላችሁ ፍቅርም ለራሷ እኔ ከአብርሽ ጋር የሚሆን ከሌላ ሰው ጋር የሚሆን ደስተኛ ህይወት ብትኖር ደስ ይለኛል። ከፉፉ ጋር ግን ማለት ነው በዚሁ ቢቀጥሉ በቃ እሱም የራሱን ህይወት ቢጀምር እሷም የራሷን ህይወት ብትጀምር፣ በሃይማኖታቸው አንድ ስላልሆኑ ማለት ነው። ከባድ ነገር ነው የሃይማኖት ነገር። እኔ አሁንም ቅሬታ አለብኝ እና እኔ አሁን የሚሰማኝ ያንን ራሳቸው የሚወስኑት ነገር ነው። እንግዲህ ፈጣሪ ከፈቀደ አብረው ሊሆኑ ይችላሉ። እኔ ባልኩት አይደለም ወይም እነሱ ባሉት አይደለም። ብቻ ፈጣሪ የጻፈላቸው አብሮ መሆን ከሆነ ይሆናሉ። ምንም ጥርጥር የለውም። ግን በአሁኑ በባለፈውና በአሁኑ ቪዲዮ ፍቅር ነች ጥፋተኛ ብዬ የማስበው። በእርግጥ ያኔ አስቀይመዋለች። እሷ ብቻ ሳይሆን አብርሽም እስከ መደባደብ ደርሷል። ለዛውም አብሮ በሚኖሩበት ቤት፣ ለዛውም ጓደኛዬ ናት ብሎ፣ ፍቅረኛዬ ናት ብሎ፣ ትወደኛለች እወዳታለሁ ብሎ ከተቀመጠበት ከኖረበት ቤት ሄዶ አብርሽ አንድ ቀን እንኳን እንዴት ሆነ እንዴት ነሽ ብሎ አይቷት የማያውቀው ለዛ ቀን ሄዶ ፉፉን ተደባድቦ መጥፎ ነገር አድርጎ መጥፎ ቃል ተናግሮት ነው የወጣና በቃ ሲሰባብር ነበር። አብርሽ የሚያስጠላ ነገር ሲያደርግ ነበረና ለፉፉ የማይገባውን ያኔ ፉፉን ሳይሆን ተው እረፍ ውጣልኝ ማለት የነበረባት ማለት አብርሽም ተው ምንም ቢሆን እኮ አብረን ጥሩ ጊዜ አሳልፈናል፣ አብረን ብዙ ዋጋ ከፍለን ብዙ ነገሮችን አሳልፈናል። ስለዚህ ይሄ ነገር አይገባውም ብላ እሱን ነበር መከራከር የነበረባት። ነገር ግን እሱን እንደ ውሻ አስወጥታ ከአብርሽ ጋር ነው የቀጠለችው። ያ ነገር አንዳንዴ ይውላችሁ አንዳንድ ውሳኔዎቻችን ተመልሰን ሌላ እድል አይሰጡንም። የምሬ ነው የምላችሁ፣ በዛው ነው የሚቀሩት። ብዙ ዋጋ ሊያስከፍሉን ይችላሉ። አንድ ቃል ከአንደበታችን ሲወጣ ብዙ ዋጋ ሊያስከፍለን ይችላል። እና ፍቅር ያደረገችው ነገር ከባለፈውም ዛሬም ትክክል አይደለም ብዬ ነው የማስበው። እያለቀሰች ነው የሄደችው። የምትነግረው ነገር ነበራት አላት፣ ግን ሊያዳምጣት አይፈልግም። ምክንያቱም እሱ እንድታዳምጠው ብዙ ጊዜ ለምኗት ነበረ ያልሆነ ውሳኔ እንደወሰነች፣ እየሄደች ያለችው መንገድ ትክክል እንዳልሆነ፣ እሷ እንደምትጎዳ እየነገራት ነበረ።
ይቆጭሻልም ብሏት ነበር፣ ግን አልሰማም ብለው ነበር። ራሴ ለራሴ ትልቅ ነኝ፣ ትልቅ ሰው ነኝ፣ በራሴ መወሰን እችላለሁ፣ የሚጠቅመኝን የሚጎዳኝን ነገር አውቃለሁ፣ የራስ ጉዳይ ብለው ነበር እና ዛሬ ላይ ግን መጣ እያለቀሰች ነው። እና አንዳንዴ አንዳንድ ነገሮች ተመልሶ አይመጡም። ምንም ወደኋላ ተመልሰን እናስተካክላቸው ብንልም ማናስተካክላቸው ሁኔታዎችን ይገጥሙናል እና ብቻ የሚያስጠላ ነገር ነው የተፈጠረው። በሰላም ቢለያዩ እንደኔ ደስ ይለኛል። አብረው ቢሆኑ ጥሩ ነው፣ ደስ ይለኛል። ግን ሃይማኖታቸው ስላለ ነገ ከነገ ወዲያም የሆነ ነገር እንዳይነሳባቸው ስጋት ስላለኝ ነው። ከዛ ውጭ ግን ቢያንስ በሰላም እኔ እንጃ ፉፉን ይቅርታ ተንበርክካ ይቅርታ መጠየቅ አለባት። ማለት ብዙ ነገር ሆኖላታል። የማይገባውን ነገር ነው ያሳየችው፣ የማይገባውን ነገር ነው ያደረገችው እና አላውቅም ብቻ ፍቅርዬም ፉፉዬም ከፍቷችሁ ማየት አልፈልግም እውነት ለመናገር እና አላቅም። ፉፉ እግዚአብሔር ደግሞ ጨርሶ ይማረ። ባፈቀርክ በወደድክ በፈለግካት እሷን ባልክ ይሄ ነገር አይገባም ነበር። ቤት ሰው ቤት እንድትገባ ሰው ቤት እንደዚህ ተጎሳቁለ ታሸገ ምናምን እንድትቀመጥ ላንተ አይገባህም ነበር፣ አይገባህም ነበር እና የሆነው ሆኗል። አንዴ ላለፈው ነገር መወቃቀሱ ምናምን አይጠቅምም። በቃ ተይኝ ሰላም ልሆንበት ነው ያላት። እሷም ሄዳለች። ከዚህ በኋላ ምንም የሚያገናኝ ነገር የለም ብላለች እና ከባድ ሁኔታ ላይ ከባድ ነገር ላይ ነው ያለቀው። ብቻ ፍቅርም አዝናለች፣ አልቅሳለች፣ አሳዝናኛለች። ግን ደግሞ ባለፈው አንቺ እንዲህ ነበር ያስለቀስሽው። እውነት ለመናገር በጣም ከፍቶት ነበረ፣ በጣም አዝኖ ነበረ። ብቻ ያስጠላል። እኔ እንጃ አላውቅም። ይህ ነው ሀሳቤ በቃ።